ለሰው ልጆች የተላከው የእግዚአብሔር ደብዳቤ መጽሐፍ ቅዱስ እንደሚያትተው ለመዳን ብቸኛው መንገድ በክርስቶስ ማመን እንጂ የእኛ መልካም ሥራ መጨመር ለመዳናችን የሚጨምረው ነገር የለም። ሮሜ ምዕራፍ 3 ከቁጥር 23 እስከ ቁጥር 24 ማንም ጻድቅ የለም፣ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል፣ እንዲያው በጸጋው ይጸድቃሉ ይላል። ገላትያ ምዕራፍ 5 ከቁጥር 4 ላይ ደግሞ በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ይላል። መልካም ስራ ማድረግ ጥሩና ተገቢ ቢሆንም የእኛ ስራ ስለማያድነን ነው ኢየሱስ ክርስቶስ አምላክነቱን እንደ መቀማት ሳይቆጥር የባሪያን መልክ ይዞ ስለኛ የሞተው። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናል። ሮሜ ምዕራፍ 10 ከቁጥር 10። ይህን ሐሳብ በሌላ መንገድ እንየው። ዛፍ ስለ ጸደቀ ፍሬ ያፈራል እንጂ ፍሬ ለማፍራት ብሎ አይጸድቅም። ክርስቲያንም በኢየሱስ የመስቀል ሥራ በማመን ስለጸደቀ መልካም ነገርን ያደርጋል እንጂ መልካም ነገርን አድርጎ ለመጽደቅ አይታገልም። እንደዛ ከሆነማ ክርስቶስ በከንቱ ሞተ። ዮሐንስ ወንጌል ምዕራፍ 13 ከቁጥር 18 ላይ በእርሱ በሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። አሁን የሚለው ቃል ይሰመርበት። ያመነም በማመን አሁን አይፈረድበትም፣ ያላመነም ባለማመኑ አሁን ይፈረድበታል። ይህ ማለት አንድ ሰው በኢየሱስ እንዳመነ ድንገት ቢሞት የዘላለም ሕይወት ሲያገኝ፣ በኢየሱስ ያላመነው ደግሞ እንዲሁ ድንገት ቢሞት የዘላለም ሞት ያገኘዋል። ስለዚህ መዳን በሌላ የለም ማለት በኢየሱስ ከማመን በቀር በስራም ቢሆን በመላእክትም ቢሆን በቅዱሳንም ቢሆን መዳን የለም ማለት ነው። ኤፌሶን ምዕራፍ 2 ከቁጥር 8 በእምነት በጸጋ ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም ይላል።